የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብቶች ኤክስፐርቶች ኮሚሽን በኢትዮጵያ ላይ ያወጣው የሰብአዊ መብት ጥሰትን የተመለከተ የምርመራ ሪፖርት ታማኒነት የጎደለው መሆኑ እየተጋለጠ ነው። እንግሊዛዊው ጸሐፊና ጋዜጠኛ ጄፍ ፒርስ ሪፖርቱን በተመለከተ ያወጣው ረዘም ያለ ሀተታም ኮሚሽኑ በኢትዮጵያ በግጭት ወቅት የተፈጸሙ የሰብአዊ መብት ጥሰቶችን የመረመረበት መንገድ ኢፍትሐዊ ስለመሆኑ በዝርዝር ተገልጾበታል። ጄፍ ፒርስ የሙያ ስነ ምግባሮችን ያላሟላና ጎደሎ ነው ያለው ይህ ሪፖርት የመርማሪ ቡድኑ የምርመራ ስራውን ለመከወን ምንም አይነት ሙያዊ ስነ ዘዴ አለመጠቀሙን ማመኑ ሪፖርቱን ከጅምሩ ውድቅ ያደርገዋል ብሏል። በተለይም መርማሪ ቡድኑ ክስተቶችን መሰረት ያደረገና በእንዲህ አይነት የሰብአዊ መብት ጥሰት ምርመራዎች ወቅት በፍጹም የማይመከር አካሄድን መጠቀሙ የምርመራ ሂደቱ ተአማኒነት የጎደለው መሆኑን ማሳያ ነው ብሏል። የኮሚሽኑ የምርመራ ቡድን ተፈጽመዋል ያላቸውን የሰብአዊ መብት ጥሰቶች ለማሳየት ያነሳቸው ክስተቶች አብዛኞቹ በትግራይ ክልል ላይ ያተኮሩ መሆናቸውና በሌሎች አካባቢዎች የተፈጸሙ ዘግናኝ ጥፋቶችን በቸልታ ማለፉንም ጄፍ ፒርስ በሀተታው አስፍሯል። ለምሳሌም አሸባሪ ህወሀት በአፋር ክልል ስለፈጸመው ግልጽ የጦር ወንጀል አንድ ነገር እንኳ በሪፖርቱ አለመካተቱ መርማሪው ቡድን እስከፈለገ ድረስ የሆነውን እንዳልሆነ አድርጎ ማቅረቡን ያሳየበት ነው ብሏል። ሪፖርቱ ሽብርተኛው ህወሀት ህጻናትን በጦርነት ስለማሳተፉና ሰብአዊ ድጋፎችን ለጦር ዓላማ ስለመጠቀሙ በአንድ ቃል እንኳ ያለው ነገር አለመኖሩም የምርመራ ቡድኑን ኢተአማኒ መንገድ ያረጋገጠ ስለመሆኑ አብራርቷል። ሌላው ቀርቶ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጡትን ሪፖርት እንዲሁም ዓለም አቀፍ መገናኛ ብዙኃን በስፋት የዘገቧቸውን የቡድኑን ወንጀሎች ለምርመራው ግብአትነት አለመጠቀሙም ኮሚሽኑ ላይ ጣት የሚያስቀስርበት ስለመሆኑ አንስቷል። ከዚህ በተቃራኒ አሸባሪው ህወሀት የአክሱም የዘር ጭፍጨፋ እያለ ሲያራግበው የነበረውን ጉዳይ እንደ ማስረጃ መጠቀሙ የኮሚሽኑ የምርመራ ስራ ላይ ጥያቄ የሚያስነሳ ሌላኛው ጉዳይ ነው ብሎታል። ኮሚሽኑ በማይካድራ የተፈጸመን ዘግናኝ ጭፍጨፋ በሁለት መስመር አልፎ አሸባሪው ህወሀትን በቆቦና በጭና በተፈጸሙ ኢሰብአዊ ድርጊቶች ብቻ ለይስሙላ ተጠያቂ ለማድረግ መሞከሩንም ጄፍ ፒርስ ኮንኖታል። በሪፖርቱ መግለጫ ላይ የምርመራ ስራው ክፍተት እንዳለበት በግልጽ ስለመቀመጡ የሚያነሳው ጸሐፊውና ጋዜጠኛው ይህ ደግሞ ኮሚሽኑ ያለምንም ማወላወል በራሱ መንገድ የራሱን ዳኝነት እንደሰጠ የተረጋገጠበት መሆኑን ገልጿል። ይህ ፍርደ ገምድል ሪፖርት ሆን ተብሎ የተባበሩት መንግስታት የሰብአዊ መብቶች ጉባኤ መቃረብን ተከትሎ በጥድፊያ እንዲወጣ የተደረገውም የኢትዮጵያን ጉዳይ የጸጥታው ምክር ቤት ጉዳይ ማድረግን ታሳቢ አድርጎ ስለመሆኑ አንስቷል። የሆነ ሆኖ ኢትዮጵያ ከተባበሩት መንግስታት ድርጅትና በስሩ ካሉ ተቋማት ትክክለኛ ፍርድ ታገኛለች የሚል ተስፋ የለኝም የሚለው ጋዜጠኛውና ጸሐፊው ይልቁንም ከአፍሪካ ሀገራት ጋር ያላትን ትብብር እንድታጠናክር መክሯል።